ህወሓት ጥገኛ ከሆነው የብልጽግና ፓርቲ ጋር እንደማይዋሃድ የድርጅቱ አስቸኳይ ጉባኤ በሙሉ ድምፅ ወሰነ።
ከቆምንበት ቦታ ቆሜ አንተን አስባለው፣ ቁጭ ብለን ካወጋንበት ቁጭ ብዬ ተክዛለው፣ ጨዋታና ሳቅህን አስታውሼ እህላለው፣ ተክዛለው፣ አስባለው። እንግዲያው አንተም ከተለየህ ከራከኝ አስታውሰኝ፣ በፍቅር ከልብ ካንጀት ከሆድህ ውስጥ አታውጣኝ፣ እንዳልረሳሁ አደራ አንተም አትርሳኝ፣ አስታውሰኝ ፍቅሬ አስበኝ አስታውሰኝ። እንደምነህ ኧረ እንዴት ነህ እንደምነህ ከተሰናበትከኝ ከሄድክ እኮ ቆየህ፣ እጠብቅሃለሁ መች ትመለሳለህ። ፍቕረይ ተለመን ፍቕረይ ተለመን ብሰንኪ ፍቕርኻ ሞት
ይድረስ ሰላምና መረጋጋት፣ መፈራትና በራስ መኩራት በዙሪያሽ ለሰፈነው ውድ ፍቅሬ። ከተገማገምንና ሂሳችንን ውጠን ከተለያየንበት ዕለት አንስቶ እንደምን አለሽ? እኔ የሚጠብቀኝ የማያንቀላፋው ፈጣሪ ይመስገን በጣም ደህና ነኝ። ይኸው ከለውጡ በኋላ ከአብዮታዊ ዴሞክራሲ በላይ የሚጠብቀን ፈጣሪ እንደሆነ ግንዛቤ ጨብጠን አለንልሽ። አንቺስ ውዴ የመስመር ልዩነቱ እንዴት ይዞሻል? እውነቱን ለመናገር የኔ ማር፣ እንዲህ በቀላሉ የመሰንጠቅና የመነጠል አደጋ በእኔና አንቺ መካከል ያጋጥማል ብዬ አስቤ አላውቅም ነበር። ትዝ ይልሻል? እጅ ለእጅ ተያይዘን ንብን ምረጡ እንድትጣፍጡ እያልን ቤት ለቤት ቅስቀሳ ስናደርግ፣ አንዳንዴማ ማሯን አንቺን በእጄ ይዤ ሰውን ንብን ምረጡ እንድትጣፍጡ የምለው ማሯ በእጄ ሆና መራጩ እሾህ እንጂ ከንብ ማርን የት ያገኛት እያልኩ ራሴው አጉተምትሜ ራሴኑ በግለኝነት ገመግመው ነበር። አትሳቂብኝ ውዴ። በአንቺ ፍቅር መያዝ በሙስና ወንጀል ተጠርጥሮ ከመያዝ እኩል ግራ ያጋባል። ውዴ፣ አንቺን ከብዙ ተፎካካሪዎች መካከል በዲሞክራሲያዊ መንገድ ከመረጥኩ በኋላ ኑሮዬ ያማረ፣ መንገዴ የተሳለጠ፣ እቅዴ የተለጠጠ ሆኖ የደስታ የፍስሐና የብልጽግና ዘመንን እንዳሳለፍኩኝ አልክድም።
ትመለሳለህ። ፍቕረይ ተለመን ፍቕረይ ተለመን።
አንቺ ማለት ለእኔ ያለ ሙስና ያገኘሁሽ የታታሪነት መለኪያ ውሎ አበሌ ነበርሽ። የኔ ውድ፣ አሁን ያለፈውን ጊዜ ፍቅራችንን እያነሳሁ የድሮ ስርዓት ናፋቂ አትሁንብኝ ብለሽ እንድትገመግሚኝ አልፈልግም። በፍቅራችን ላይ ጥልቅ ግምገማ ካደረግን ጊዜ ጀምሮ ምን ተግዳሮት ገጥሞሽ ጸባይሽ ለውጥ እንዳሳየና የመስመር ልዩነት ለምን እንዳመጣሽ ልጠይቅሽ እንጂ የድሮ ፍቅርን ድጋሚ ልጭንብሽ እንደማልፈልግና ጊዜውም እንደማይፈቅድ አንቺም እኔም እናውቀዋለን።
እንደምነህ ከተሰናበትከኝ ከሄድክ እኮ ቆየህ።
በፍቅራችን ላይ ካደረግነው ጥልቅ ግምገማ በኋላ የከፍታውን ዘመን አብረን እንወጣዋለን ብዬ አጥብቄ ተመኝቼ ነበር። ይኸው ምክንያትሽን በውል ሳላቀው እኔ ከፍታውን ብጀምርም አንቺ እዛው ጥልቅ ውስጥ ቀርተሽ አልወጣም አልሽኝ። አንድ ወቅት የመረጥሽልኝን ብሔር ብሔረሰቦች የሚለውን ዘፈን የገጠመው ገጣሚ ከዛሬ ነገ ትመጣ ይሆናል ብዬ ስጠብቅሽ ቢያየኝ ትመጣለች ብሎ ሲያይማዶ ሲያይማዶ ሕዝብ አገልጋይ አይኑ ሟሟ እንደ በረዶ ብሎ ይገጥምልኝ ነበር።
እንግዲያው አንተም ከተለየህ
የምር ግን ውዴ፣ ከጥልቅ ግምገማው በኋላ ከፍታውን አብረን እንውጣው ብልሽ ምነው ፈራሽሳ? ጥልቁን የደፈርሽ ተራሮችን ያንቀጠቀጥሽ ሆነሽ ሳለ ከፍታውን ምነው ፈራሽው? ባለፉት ዘመናት በፍቅርሽ እንደ ኒዮሊበራል ኃይሎች ተሸንፌና ተንበርክኬ በላዬ ላይ ስትነግሺ ይሁን ብዬ ተቀብዬ መኖሬን መቼም አትረሹም። በጥልቅ ግምገማው ከዚህ በኋላ አንዱ ተንበርካኪ አንዱ አንበርካኪ መሆን ይብቃ፣ አንዱ የበላይ አንዱ የበታች መሆኑ ያክትም ተብሎ ሁለታችንም እኩል ከፍ እንድንል ውሳኔ ስናሳልፍ በሙሉ ድምፅ አጽድቀሽ ኋላ ላይ ስታስቢው ከነከነሽ እንዴ ውዴ? ምን ሲደረግ ዝቅ ብሎ ተንበርክኮ ኖሮ ዛሬ እኩል መሆን አማረው የሚል ትምክት አደረብሽ እንዴ?
ኧረ እንዴት ነህ? እንደምን ነህ?
ውዴ፣ ውሳኔው የእኔና ያንቺ ብቻ ሳይሆን የሕዝቡም ጭምር መሆኑን አምነሽ ተስማምተሽ የፈረምሽውን ዛሬ የመስመር ልዩነት ማምጣትሽ በእውነት ደንቆኛል። ጓዶቻችን ሁሉ ምን እያሉን እንደሆነ በሰማሽልኝ። የበላይነትን የለመደ እኩልነት ባርነት ይመስለዋል ብለው እየተረቱብሽ ነው። አውቃለሁ። ይህንን ስታነቢ እንዴት ተደፍሬያለሁ ለካስ ብለሽ ትደነቂያለሽ። እሱ ነገር እኔንም ገርሞኛል። ካድሬው ሁሉ ስለ አንቺ ሲያወራ ስለ አንዲት የቀድሞ ሥራ ሂደት ባለቤት የሚያወራ አይመስልም። ደፍረውሻል ውዴ። አባይ እንኳ እንዲህ እንዳንቺ አልተደፈረም። ቀን ከጣለው ግምገማ የጣለው ማለት ይሄኔ ነው።
ፍቕረይ ተለመን፣ ፍቕረይ ተለመን፣ ብሰንኪ ፍቕርኻ ሞት።
እኔ ምልሽ ውዴ፣ በክህደትና በጥገኝነት ፈርጀሽኛል አሉ። ይሄ ነገር እውነት ነው ወይስ የሐሰትና ጥላቻ ወሬን የሚያናፍሱ ግለሰቦች የፈጠሩት ወሬ ነው? እንለወጥ ተባብለን ተገማግመን ተስማምተን ስናበቃ እምቢኝ አብዮታዊ ዲሞክራሲ ያማልዳል ብለሽ ተቸካይ ሆነሽ የቀረሽው ራስሽ ሆነሽ ሳለ መቼም እኔን በክህደትና ጥገኝነት አትገመግሚኝም።
ወሲድካዮ ፍቓድ ከይበልካኒ።
ከሁሉ ከሁሉ ስለ ንብረት መካፈል አንስተሸዋል የተባለው ኢፍትሐዊ አስተሳሰብ በእውነት ካንቺ አልጠበቅኩትም። እኔ የምለው ምን ንብረት አለኝና ልካፈለው አልሽ ውዴ? ምኑን ውዴ አልኩት፣ እንግዲህማ ጉዴ ልበልሽ እንጂ።
ከሕልፎ እናተሳቐኹ ብሰንሰለት።
ጉዴ! የንብረት ክፍሉ ዋና ሥራ ሂደት ባለቤት አንቺ አልነበርሽ እንዴ? የንብረቱ ፈላጭ ቆራጭ አንቺው ነበርሽ እኮ። የለም ንብረቴን እንዳለ ቆጥሬ ካልተረከብኩ ሞቼ እገኛለሁ ካልሽ እንግዲህ ከየስብሰባ ቦታው ለምንሽ እንደሆነ ማላቀውና ስታጠራቅሚው የነበረው በርካታ የሃይላንድ ውሃ ኮዳ ካለሽበት በተሳለጠ መልኩ እልክልሻለሁኝ። እሱን ከሆነ ንብረት የምትይው ምን አደርጋለሁ? ሌላ ፒንሳና ጉጠትም ረስተሽ ሄደሻል። እልክልሻለሁ ውዴ። ለጥፍር ጥሩ ነው ትይኝ ነበረ። እኔ አጠቃቀሙንም አልቻልኩበትምና ለአንቺው ሰብስቤ እልክልሻለሁ። እንግዲህ ለዘመናት ተቸካይ ሆኜ ቀራለሁ፣ ከኖርኩበት አልለወጥም፣ አልሻገርም ብለሽ ካልሽ ዘመድ አዝማድ በሚመክሩበት መንገድ ይምከርሽ እንጂ እኔ መንገዱን ጨርቅ ያርግልሽ ብዬ ከመሸኘት ውጪ ምን አማራጭ አለኝ?
ህይወተይ ከሕልፎ እናተሳቐኹ።
እስከ ዛሬ ሞግዚት ሆነሽ እንደ ልጅ አንቺ ያልሽኝን ሆኜ ኖሬያለሁ። ከእንግዲህ ራሴን ችዬ ቆማለሁ ማለቴ አስከፍቶሽ እንደ ክህደት ካየሽብኝ ውዴ እውነት እልሻለሁኝ እኔም እንደ ጓደኞቼ የበላይነትን የለመደ እኩልነት ባርነት ይመስለዋል ብዬ ተርቼ እሸኝሻለሁ። ደህና ሁኚ ውዴ።
ኣነ ብፍቕርኻ ካብ ተኣሰርኩ፣ ንዘይትኾነኒ ንዓኻ መረጽኩ፣ ህይወተይ ከሕልፎ እናተሳቐኹ